ማለት ነው። የሰውን እንትን እጠብቃለሁ፣ የሰውን ጀርባ እጠብቃለሁ። አየህ፣ በእኔ ልክ ተሰፈሩ፣ በእኔ ልክ ቁሙ አልልም። አስወርጅልኝና አንቺም ጋር ሌላ ችግር ቅሬታ እንዳይፈጠር ዝም ብለሽ ብታስገብኝ እዛ ብትነጋገሩ ልትቀያየሙ ስለምት እነ ተስፋዬም ስላሉ አሁን አንቺ እሷ እሺ ያለች ጠየቀቻት፣ ገባሁኝ። ከገባው በኋላ ግን ያሰማሁት voice እና እሷ የሰጠችው መልስ ይለያያል። ተስፋዬ፣ ሀሳቤን ጨረስኩኝ። ሀሳቤን ከጨረስኩ በኋላ thank you ብዬ አመስግኜ በሉ ሰላም ሁኑ ብዬ ነው የወረድኩት። Voice ሳይሆን የ live record ነው። የመጀመሪያ ቀን ክስ የተመሰረተበት የ live record ነው። አሁን መረጃንም ማስረጃንም አንንቅም፣ እንፈልፍላል። ለአንተ ምንም ልናገር አልችልም። በጣም ነገሮችን ፈልፍለህ የምትይዝ፣ ማንንም ሳትፈራ ሀቅን ይዘህ የምትናገር ሰው ነህ። ክፉ ነገር ከተናገርኩኝ እንደ ሌላው ሰው የምትፈራ አይደለም፣ ታስወርድ፣ ይሄ ጥሩ አይደለም ብለህ ታስወርደኛለህ። ስለዚህ እዛ ላይ አሁን እሷ ሐሙስ ነው የላከልኝ አለች። ያዘኝ እዚህ ጋር እኔ ሁለቱንም record ስለያዝኩት እያድመጥን እየተስማማን እየሰማን እንሄዳለን። ሐሙስ የተላከበትና ትላንት የመጣ ሌባን ማንም፣ እሺ ልጨርስልና፣ ሌባን በምንም አይነት መንገድ በስርቆት ወንጀል የሚሰማራን ሰው ሚዲያ ባለንበት ሚዲያ ሁላችንም መከራከርና መጋፈጥ ግዴታችን።
እውነት ነው።
ትክክለኛ ነው፣ ትክክለኛ አይደል ተስፋ። ስለዚህ አሁን እዛ ላይ እዛ voice ላይ፣ አዎ፣ እሱም voice መልሰን እንድናድምጠውም ጥያቄ አቀርብልሃለሁ። ሀሳብህንም ልስማህና ወደ እየተደማመጥን እንቀጥላለን።
ጥሩ። በመጀመሪያ ደረጃ ያው ማታ ሀቡን ወርዳ አንተ ገባህ። ያው ይሄ የሆነበት ሁለታችሁ ቅሬታ ላይ ስላላችሁ respect ለመሰጣጠት የተደረገ ነገር ነው። እሱ ጥሩ ነገር ነው። So ገባህና የጠየቀው ጥያቄ ኦዲዮን ከፈትክ። አንድ እህታችን account ቷን የማህሌትን account እንደምታውቅና already እሷም compare አድርጋ አዎ ልክ ነው፣ እኔም ይህንን account አውቀዋለሁ፣ እኔም በዛ ብር ነው የተላከልኝ የሚለውን ነገር ከሀቡን ድምፅ ተከፈተና ሰማህን። Already ትከፍተዋለህ፣ ሌሎችም ያልሰሙ ካሉ እንዲሰሙ። So ያንን ሰማኸውና already ለዚህ ነገር already ትላንትና ይሄ ጉዳይ ሲነሳ ነው ይህንን live ላይ record የተደረገው ተብሎ ነው ድምፁን ያቀረብከው። ከዛን ሀቡ ገባችና ደግሞ ያንን ነገር መመለስ ፈለገች። ስትመልስ ምንድን ነው ያለችው? ይሄ ነገር የሆነው አርብ ዕለት ሚኪ ይህንን ጉዳይ ከተናገረ በኋላ ለማስያዝ ታሜ ይቺን ነገር account ቷ ተይዞ ከሀገር እንዳትወጣ ለማድረግ account ይፈልግ ነበር። Document ሲልክልኝ የባንክ account ቷንም እንዳለ የተላከበትንም ነገር በዛ እንዲነገረኝ ስለፈለኩ ላከልኝ ሚኪ። ሐሙስ ላከልኝ። ልጅቷ የጠየቀችኝ አርብ ነው፣ የመለስኩትም እንደዛ ነው ብላ ነው የተናገረችው መልስ። So አሁን አንተ እያልከኝ ያለኸው የተናገረችው ይሄ በዛን ዕለት ነው የሚለውን እኔ ለማመን፣ እንደ normal ሰው ለማመን፣ የዛን ቀን መቼ ነው live የተከናወነው የሚለውን ቀን ማወቅ መቻል አለብን። መጀመሪያ ማለት ሚኪ ላከላት ሐሙስ ከሆነው አርብ ነው ልጅቷ እንደዛ ያለች የሚለውን ነገር live ያለው እሷ ጋር ነው። ምናልባት እሷ live ላይ ከሆነ ያንን ማስወጣት ይቻላል። Already መረጃም
ሚኪ
መረጃ ምናምን record የማድረግ ጥሩ ብቃት አላት።
ላስታውስህ፣ እሱን ነገር እንዳትስተውና እንትን እንዳትለው ነው። ቀኑ ምን ቀን መሰለህ? ሚኪ እሷ guest ላይ ገብቶ የተጠየቀ ቀን እሱ ብቻ ሳይሆን የእሷ ንግግር ግን የሐሙስና አይ ሚኪ እኮ ልኮልኝ ሳይሆን ያዘኝ እዚህ ጋር voice ሷን ሰምተናት የፀጉር ቤት ማስታወቂያ ሰርችላት account ቷን አውቀዋለሁ ነው ያለቻት። አሁን ሚኪ ጋር የተደበቀ እውነት አለ። ያንን እኮ ቅድምም ብያለሁ። ሚኪ ጋር የተሸፈነ ነገር አለ። ያንን ነገር እንድታስተነፍሰው ነው። እኔ እኮ አሁን እንደምትረዳው ስለማቅ ነው አንተ ጋር አሁን ጥያቄ ያቀረብኩልህ። ገብቶሃል? አሁን record ኡን በደንብ እንስማውና እሺ፣ የት አለ? ከዛ
በቃ ላኪልኝና አሁን ትንሽ ቆይቼ እመጣለሁ። 11 ሰዓት በቃ።
እሺ፣ እልክልሻለሁ ብዬ
ዋትሳፕ ላይ ላኪልኝ። ከዛም በኋላ ወንድምሽ አድርጌልሻለሁ፣ ማስረጃሽን ላኪ። ወንድምሽ ያስገባበትን ደረሰኝ፣ መጀመሪያ ደረሰኝ ማየት እፈልጋለሁ።
እሺ፣ እልክልሻለሁ ብዬ
ዋትሳፕ ላይ ላኪልኝ። ከዛም በኋላ ወንድምሽ በምን account እንዳስገባ ደረሰኙን ማንበብ።
በራሱ account፣ ኢትዮጵያ በራሱ account ነው ያስገባ።
እኮ ማየት ፈልጋለሁ። እኔ የእሷን account አውቀዋለሁ፣ ምክንያቱም የፀጉር ቤት ማስታወቂያ ሰርቼላታለሁ።
እሺ፣ እልክልሻለሁ አሁን።
አዎ፣ እኔ ፀጉር ቤቷን ያስተዋወቅኩት። ስለዚህ ላኪ ያስገባበትን ደረሰኝና account number check ላድርግ መጀመሪያ።
Account ኡን ልክ እንደምን ልኬልሻለሁ የገባበትን ሁሉንም ማስረጃ ደግሞ
ከዛ አሁን ልክ እንትን ስትል account ኡን ስትልክላት
በቴሌግራም ስለሆነ screen record አድርጌ ልልክልሽ እችላለሁ።
ማህሌት አረፈሸዋ ዘለቀ፣ ማሬት አሪፍ ዘለቀ። አዎ፣ የእሷ ነው account ኡ። እሺ፣ ስንት ነው? 100,000 ብር ነው ያስገባው ወንድምሽ?
አዎ።
ለምን?
በቃ ተስፍዬ ነው ዙሮ እኔ አሁን ሌላውን ነገር ቅድም እንዳልኩ እኔ ልልህ የፈለኩት ነገር በዚህ መጨቃጨቅ ሳይሆን ይሄ ነጥብ ግን አልፏል። እሱ አሁን በህዝብ ጋጋታ ውስጥ ላይ የሆነ ነጥብ አስነስተህና አስክደህ ራስህን አሸፍነህ ማለት አታልፍም። አንተን እያልኩ አይደለም። ማንኛውም ሰው የሆነ ሀሳብ ካለ ያንን ሀሳብ በጋጋታ ሊታለፍ አይችልም። ሀቅ ካለ ሀቅ ይወጣል። ያለ ሀቅ እኮ በጥላቻ ሰውን የትም አታደርስም። እና እኔ አሁን ሀቅን ደግሞ ይዛ የምትመጣ ሚኪ ምሳሌ አሁን አምኗል፣ ሌብነቱን አውቋል። ያው ዘርፏል፣ ሌባ ነው አይደል የምንለው፣ ስድብም ነው የማንጎ ይቅርታ፣ አንተም ቤት ላይ እንደዚህ ሌባ ብዬ መናገር ማንንም ሰው ክልክል ነው። የእሱ ስራ አምኖበታል፣
ያደረገው ነገር አለ።
አምኗል።
ህግ ፊት ሲቀርብ ነው ያው።
እችኛይቱም ሴትዮ አምና ጠፍታለች።
አዎ ማለት አዎ።
አሁን እዚህ መካከለኛ የሚዲያ አስተባባሪ የነበሩት የሚኪን አይነት ሰዎች ነው እየፈለግን ያለን። ያንን ነገር ማን የምታጋልጥልን? አሁን እየተላፋን ነው። እከሌ ትክክል ነው፣ እከሌ ትክክል ናት፣ እከሌ ትክክል ግን ትክክለኛው ሙሉ በሙሉ information ኑ የት ማን ጋ ነው ያለው ወደሚለው ስንሄድ ባልተቤቷ ጋር ነው። ባልተቤቷ አሁን በ fake account የሆነ መረጃ ለ10 ደቂቃ ያክል ለቀቀችና የሁለት ሰዎች ድምፅ ቅጅ ነው። እሱን download ያደርጋለሁ ብዬ ልክ እንትን ስል ለ10 ደቂቃ ነው ያቆየችው።
ማለት ማህሌት ነች or ማነች ባልተቤቷ?
Fake account ነው፣ fake account ነው፣ ግን ለእኔ share ተደርጎልኛል። ያቺ ድምፅ የሁለት ሰዎች የሁለት ሴቶች ንግግርና የሁለት ሴቶች voice ነው። እሱን download ላደርግ ወደዚህኛው ስልክ share ሳደርግ የምር ወዲያው ነው የጠፋ። በግማሽ ነው record ኡን ግን ያረኩት፣ በዚህኛው ስልኬ በግማሽ ነው ያረኩት። እሱ ነገር ግን የዚህን ሁሉ እኛን የምትገለግለን ማናት? ዋናዋ ስራ አስኪያጇ እስከሆነ ድረስ ስራ አስኪያጇ ደግሞ መረጃ እንደምትሰጠኝ ተስፋ አደርጋለሁ። ተው እንጂ አትደውል።
እሺ።
እና የኛውን እንትና ሀቢባ እከሌ የምንለው ሁሉንም ባለቤቷ ነገሮችን አሁን መረጃ እንደምታደርሰን በ fake ም ይሁን በምንም መረጃ እንደምትሰጠን ተስፋ እናደርጋለን። ያው እንግዲህ ያንን መረጃ ስትሰጠን ደግሞ ወደሚገላግለው ሀሳብ እንሄዳለን።
ዋናው
በዚህ 2 ቀን የሆነ ነገር አለ ብዬ አስባለሁ። በቃ ትክክል።
በጣም አሪፍ። ይሄኛው በጣም ያስማማኛል። እኔ ዞሮ ዞሮ ምናልባት እዚህ ጋር እርስ በርሳችን ያለነው ነገር እንዳለ ሆኖ ሊመልሱልን የሚችሉት ዋናዋ ሴትዮ ነች። ከእንትና ጋር እንዲህ ያለኝ፣ ከእንትና ጋር እንዲህ ያለኝ፣ እንዲህ እንዲህ ናቸው ብላ ሁሉንም መተንተን የምትችለው። So ምንድን ነው እሱ አሁን በጣም የሚያሳዝነው ነገር ጆካ ትኩረትም እንድትሰጠው ምናልባትም እነዚህን እኔ ጋር የሚደውሉትን ጎንደር ላይ ያሉ ሰዎች አሉ። በጣም የሚያሳዝኑ፣ የምሬን ነው የምነግርህ። አዲስ አበባ መጥተው 6 ወር የተቀመጡ፣ አንድ ዓመት ደግሞ ትምህርት ሳይማሩ ትሄዳላችሁ የተባሉ ልጆች አሉ። Already እዚህ ጋር request ላኩና ከነሱ ትሰማለህ። ግቡ። እዚህ ጋር ያላችሁ የምታዳምጡን፣ እዚህ አዲስ አበባ ያላችሁ፣ ባህር ዳር ያላችሁ፣ ጎንደር ያላችሁ፣ እየተደዋወልን ያላችሁ ሰዎች አንዳንድ ቁጥር ጻፉ። የምሬን ነው የምነግርህ። እጅግ በጣም አሳዛኝ ሁኔታ ውስጥ ያሉ፣ በቃ ማለት እኔ ከሁሉም ጫጫታ ባሻገር እንዲህ የሚያሳዝኑ በተስፋ እንትን ብለው በቃ መከራ ውስጥ የገቡ ቤተሰቦች አሉ፣ የተፋቱ ባለትዳሮች አሉ። 57 ሚሊዮን ብር ዝም ብለን እንደምናወራው ቀላል ነገር ሆኖ አይደለም። የምር እውነት ለመናገር so የምር እንቆረቆራለን ምንል ከሆነ ለእነዚህ ሰዎች ሀቃቸው እንዲወጣና የትኛውም ቦታ ላይ ተይዘው ወደ ህግ እንዲሄ ቀርቡ ነው እንጂ ሌላ እንትን ማድረጉ ላይ ትኩረት ማድረግ አለብን ብዬ አላስብም እንደራሴ። ምክንያቱም እነዚህ ነገሮች ምንድን ናቸው? ይኸውልህ እኔ ላሳይ ፎቶ ልጅቷ እንዴት አምላክ እንደሆነች እንዴት አንዳንድ ጻፉና እዚህ አዲስ አበባ ያላችሁም ጎንደርም ያላችሁ live ኣችንን እያያችሁ ያላችሁ ኑና ግቡ፣ የደረሰባችሁን ነገር ተናገሩ። አንዳንድ ጊዜ በቪዲዮ ስትታዩ አሁን እኔ ቤተሰብ የበተነች አለች፣ already ትዳሯን ተፋታ ቁጭ ያለች አለች፣ ልጇን already ደም ግፊት አለባት መሰለኝ፣ ስኳር አለባት፣ የወረደባት አለች፣ ደንግጣ የለችም ከሀገር ስትባል ማለት ነው። So እናንተ እዚህ ጉዳይ ውስጥ የገባችሁ በጣም የምታሳዝን ልጅ አለች፣ ባቢ የምትባለውን አይደለ? ትላንትና ስታወሯት የነበረ እናግዝሻለን። አሁን ሚኪ ጋር የተበደሉት ወር ሚኪ በኩል የተበደሉት 24 ሰዎች ናቸው። እነዛ 24 ሰዎች ጠቅላላ ብር የወጣው 1.4 ሚሊዮን ነው በሚኪ በኩል ማለት ነው። 57 ሚሊዮን ብር ደግሞ ሲደመር የተበሉት በጣም የሚያሳዝኑ 103 ህዝብ ናቸው። እነሱ 103 ሰው በየቤቱ ስንት ሰው ይዟል? ተግባባን።
57 ሚሊዮኑ በምን መንገድ ነው አሁን ተስፋ አሁን ግልጽ እንዲሆን የሚኪ ወደ ዱባይ ትሄዳላችሁ በሚል በሹፍርናና በተለያየ ሙያ ነው። 57 የእሱ 1.3 ሆነ። ቆይ ልጨርስልህ ግልጽ እንዲሆን 1.3 ሆነ የእሱ። እሺ ሌላውስ ቀሪው ሌላው ቀሪ ሚሊዮኖችን በምን አይነት መንገድ ነው የተዘረፉት?
ቆይ ይነግሯል እንዴት እንደገቡ ራሳቸው ኑና እንዴት እንዳዘመተች።
ወይስ ቁጠባ ናት? የቁጠባ ባንክ ነች ወይስ በቤተ ክርስቲያን ስም ነው የዘረፈቻቸው? ወይስ ወደ ሌላ ሀገር ትሄዳላችሁ ብላ? አሁንም ይህ ሌላውን እኮ እንደ ሚኪ 57 ሚሊዮኑን ያስተባበረውን ሰው ማግኘት አለብን። እዚህ ላይ መምጣት አለብን።
Thank you ጆከር። ያንን ለማድረግ ነው እየሄድን ያለ ነው። አሁን ያስተባበሩ እዚህ ሀገርም ደግሞ 57 ሚሊዮኑን ያስተባበሩ ደግሞ almost ወደ አምስት ሰዎች አሉ። ኮሚሽን እየተከፈላቸው ይህንን ነገር ጀንጅነው ያሳመኗቸው ማለት ነው። Already እስቲ
ይኸውልህ አሁን መስመሩን እናስይዘውና የሚኪ ጉዳይ እከፍላለሁ ብሎ አላምኖበታል። የሚኪ ጉዳይ ላይ ያሉ ሰዎች እንዳታስብ። 57 ሚሊዮኑን ግን በምን አይነት መንገድ ነው የተወሰደው? ሚዲያ ላይ ብዙ ማስታወቂያዎችን ቁጭ ብለው ሲሰሩ የነበሩ አሁንም ከሰው ራስ ላይ አልወረድኩም። እኔ ጥሩ ነጥብ እየመጣልኝ ነው ያለው። ስለዚህ በምን አይነት መንገድ ነው የተሄደ? እንዴት ተበሉ? ማን በምን ማስታወቂያ ማን ደውሎላቸው የት አይተው በምን መንገድ እሱ አገኘቻቸው? ያንን እንይዝና አሁንም የሆነ ሰው ላይ እንደርሳለን።